አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢትዮጵያ ቀይ መስቀል ማኅበር በአዋጅ ተቋቁሞ በቀይ መስቀል ዓለም አቀፍ ኮሚቴ ዕውቅና ባገኘ በ10 ቀናት ዕድሜ ውስጥ ጦርነቱ በመጀመሩ ከፍተኛ ኃላፊነት ወደቀበት። ስለሆነም በአንድ በኩል መዋቅሩን በሰው ኃይል፣ በገንዘብና በድርጅት እያጠናከረ፣ በሌላም በኩል ይህንኑ ተግባር ሊያግዙ የሚችሉ ተጓዳኝ እርምጃዎችን አብሮ መውሰድ ነበረበት። በዚህም መሠረት በመነሻው ላይ ጥቂት መደርደሪያዎችና 300 ያህል ብርድ ልብሶችን ብቻ በያዘውና አንዳችም ለሕክምና ተግባራት የሚውሉ የመድኃኒቶችና የመሣሪያዎች ክምችት ባልነበረው ባለ ሦስት ክፍል በሆነው ጽሕፈት ቤት የሥራ አስኪያጅ ኮሚቴው በሳምንት ሁለት ጊዜ በመሰብሰብ በማኅበሩ አጣዳፊ ተግባራት ላይ ሰፊ ውይይት አካሂዷል። በወቅቱ ከመንግሥት ግምጃ ቤት ለደሞዝ፣ ለመድኃኒት መግዣና ለመሰል ወጪዎች ከተመደበው 200,000 ብር ሌላ የተጠናከረ የአባላት ማብዛት ዘመቻ በማካሄድና የተለያዩ የገንዘብ ማግኛ ስልቶችን በመቀየስ ለሕክምና አገልግሎት የሚውሉ ወጪዎችን ለመሸፈን የሚያስችል ገንዘብ አሰባስቧል። ከተለያዩ የህብረተሰብ ክፍሎች ጋር በመተባበር ልዩ ልዩ የገቢ ማስገኛ ፕሮግራሞችን አደራጅቷል። ለምሳሌ አዲስ አበባ ውስጥ ተቀማጭ በነበሩት የፈረንሳይ ዜጎች አማካይነት በአዲስ አበባ የሚገኙ የዲፕሎማቲክ ማኅበረሰብ አባላት ተወካዮች በተሳተፉበት ለማኅበሩ አገልግሎት እንዲውል ታቅዶ በፈረንሳይ ለጋሲዮን ቅጥር ግቢ በተዘጋጀው የገቢ ማስገኛ ፕሮግራም ላይ 60,000 ያህል የፈረንሳይ ፍራንክ ተሰብስቧል። አንዳንድ የማኅበሩ ደጋፊዎችም ቤት ንብረታቸውን ሳይቀር በመሸጥ ለማኅበሩ ሰብአዊ አገልግሎት እንዲውል አበርክተዋል። ማኅበሩ ያሰባሰባቸው አባላትና በጎ ፈቃደኞች እንዲሁም በርካታ የውጭ አገር ሰዎች መደበኛ ሥራቸውን በመተው በጽሕፈት ቤት ውስጥ ተመድበው በተለያዩ ሙያዎች አገልግለዋል። ለሕክምና አገልግሎት የሚረዳ መድኃኒት፣ ቃሬዛ፣ ፋሻና ሌሎች አስፈላጊ ቁሳቁሶችን አሰባስበዋል፣ አቅርበዋል። ከጠላት ወረራ በፊት በ1923 ዓ.ም. ተቋቁሞ የነበረው የኢትዮጵያ ሴቶች የበጎ ሥራ አገልግሎት ማኅበር ጊዜው በሚፈቅደው መሠረት አገልግሎቱን ከቀይ መስቀል ዓላማ ጋር በማጣጣም የተለያዩ እርዳታዎችን አሰባስበዋል። ድንኳኖች፣ የቁስል ማሰሪያ ፋሻ፣ ቃሬዛ አዘጋጅቷል። ለአምቡላንስ ቡድኖች የሚያገለግሉ ቁሳቁሶችን አሟልቷል። ለቁስለኞች ምግብና መድኃኒትም ልኳል። ቁስለኞችንም ከጦር ሜዳ አንስቷል። የኢጣሊያ ጦር የመርዝ ጋዝ መጠቀም ሲጀምር በመርዝ ጢሱ ምክንያት በሰራዊቱ ላይ የሚደርሰውን ጉዳት ለመከላከል እንዲቻል ከጃፓን የታዘዘው የፊት ሽፋን ወይም ጭምብል እንበል ማስክ በርቀቱ ሳቢያ በወቅቱ ሊደርስ ባለመቻሉ ይህንኑ በማዘጋጀት ወደ ግንባር ልኳል። ይህን የሴቶች ተግባር በማስተባበር ረገድ የእንግሊዝ ሚኒስትር ባለቤት ሌዲ ባርተን የተጫወቱት ሚና በአርአያነት የሚዘከር ነው። በተለይ ከእህት ማኅበራት የሚላከውን መድኃኒትና የሕክምና መሣሪያ በሚመለከት ከቀይ መስቀል ዓለም አቀፍ ኮሚቴ ጋር በተደረሰው ስምምነት መሠረት እርዳታው በጅቡቲ በኩል በቀጥታ እንዲላክለት በማድረግ ማኅበሩ ተጨማሪ የመጓጓዣ ወጪን አስቀርቷል። በአፋጣኝ እንዲደርስም ረድቷል። ከፈረንሳይና የኢትዮጵያ ምድር ባቡር ኩባንያ ጋር ባደረገው ልዩ ስምምነትም 50% የታሪፍ ቅናሽ ለማግኘት ተችሏል። ይህ ከየአቅጣጫው የተደራጀውንና የተላከውን መድኃኒትና የሕክምና መሳሪያ እንዲሁም ቁስለኞችንና ባለሙያዎችን በየብስ፣ በመኪና፣ ባጋስስ፣ በሰው ጫንቃ አጓጉዟል። በአየር አመላልሷል። በተለይም በጦርነቱ መጀመሪያ ላይ በሀገር ውስጥ ከነበሩት 11 አውሮፕላኖች ውስጥ 8ቱ አገልግሎት መስጠት ይችሉ ስለነበርና ከእነዚህ ውስጥ አንዱ ለቀይ መስቀል አገልግሎት በመመደቡ እንዲሁም እንዳስፈላጊነቱ ሌሎቹ አውሮፕላኖችም በመሰማራታቸው የአየር መጓጓዣ የበኩሉን ድርሻ እንዲያበረክት ጥረት ተደርጓል። በዚህ የቀይ መስቀል የአየር አገልግሎት መስክም ዮሴፍ ወርቅነህና ብንያም ወርቅነህ የተባሉት የዶክተር ወርቅነህ እሸቴ ልጆች ለአብነት የሚጠቀሱ ናቸው። በወቅቱ በእንግሊዝ የኢትዮጵያ ሌጋሲዮን ሚኒስትርና ለኢትዮጵያ አርበኞች መድኃኒትና ልብስ መግዣ ይሆን ዘንድ ኢትዮጵያን እርዱ በሚል ስያሜ የተቋቋመው ድርጅት መስራች ከሆኑት ከአባታቸው ከሐኪም ወይም አዛዥ ወርቅነህ እንዲሁም በብሔራዊ ማኅበር ውስጥ ካገለገሉትና በእንግሊዝ አገር በስደት ላይ ከነበሩት ከብላታ ሲራክ ሩይ የብላቴን ጌታ ኅሩይ ወልደ ሥላሴ ልጅ ስለ ጦርነቱ ሁኔታ፣ ስለ ማኅበሩ የጦር ሜዳ አገልግሎት፣ ለቁስለኞችና ለተዋጊዎች ሊደርሳቸው ስለሚገባ እርዳታ አስፈላጊነት፣ ለዚሁ አገልግሎት በኢትዮጵያውያንና በስዊድናውያን ስለሚበሩት የቀይ መስቀል አውሮፕላኖች ባገኙት መረጃ ወደ ኢትዮጵያ መጥተው በተለይም በደሴ፣ በሀገረ ሰላም፣ በይርጋለም፣ በክብረ መንግሥት በመመላለስ መድኃኒትና ስንቅ እንዲሁም ቁስለኞችን በቀይ መስቀል አውሮፕላን አጓጉዘዋል። ከእነሱም ሌላ ጆን ሮቢንሰንና ሁበርት ጁሊያን ወይም ጥቁር ንስር በሚል ቅጽል ስም ይጠራ የነበረው የተባሉት ሁለት ጥቁር አሜሪካውያን አውሮፕላን አብራሪዎች አገልግሎት ሰጥተዋል። እንዲሁም ኮሪጌና ማይሌ የተባሉት ፈረንሳውያን አብራሪዎች፣ ጀርመናዊ ዌበር በመልካም ሥራቸው የሚታወሱ ናቸው። ሚያዝያ 26 ቀን 928 ዓ.ም. ከአዲስ አበባ 50 ኪሎ ሜትር ርቀት ላይ በኢጣሊያውያን እጅ የወደቀው ካውንት ሄለር ዱበርየ የተባለው በጎ አድራጊም የኢትዮጵያውያን ፈቃደኛ አውሮፕላን አብራሪዎች ከአውሮፓ ለመመልመል ሙከራ አድርጎ ሳይሳካለት ቀርቷል። የማኅበሩ ሌላው ከፍተኛ ተግባር በሀገር ውስጥ በሚገኙ ጥቂት ሆስፒታሎች ያገለግሉ የነበሩና በቀይ መስቀል ሰብአዊ አገልግሎት ስሜት የነበራቸው ሐኪሞች በማሰባሰብ የአምቡላንስ ቡድኖችን በማቋቋም በአስቸኳይ ወደ ጦር ግንባር ማሰማራት ነበር። ከእነዚህም የአምቡላንስ ቡድኖች ጋር 300 ያህል በተለይ በሚስዮን ሆስፒታሎች ውስጥ በሕክምና ሙያ ላይ ተሰማርተው የነበሩ እንዲሁም ከትምህርት ገበታና ከሌላውም የህብረተሰብ ክፍል የቀረቡ ሌሎች በጎ ፈቃደኛ ወጣት ኢትዮጵያውያንን በማሰባሰብና በመጀመሪያ ሕክምና እርዳታ በማሰልጠን በረዳትነት እንዲያገለግሉ አድርገዋል። በአንዳንድ ሐኪም ባልተገኘባቸው ቦታዎች ለምሳሌ በደጃዝማች በየነ መርዕድ አዝማችነት በመሃል ደቡብ ክፍል ለተሰማራው ሰራዊት ለጊዜው የሚመደብ ሐኪም ስላልነበረ ራሳቸውን ችለው እንዲሰሩ አሰማርተዋል። በጦርነቱ ዋዜማ ከአሜሪካ ተመልሶ ወደ ኦጋዴን ከተላከው የቀይ መስቀል የሕክምና ቡድን ጋር ከተመደበው ከዶክተር መላኩ በያን በስተቀር በወቅቱ በኢትዮጵያ ውስጥ አንድም ኢትዮጵያዊ ዶክተር ስላልነበረ ወደ ጦር ግንባር የተሰማሩት የማኅበሩ የአምቡላንስ ቡድኖች በመላ የተመሩት በመንግሥት፣ በግልና በሚስዮን ሆስፒታሎች፣ ክሊኒኮችና የምርመራ ቤቶች ውስጥ ይሰሩ በነበሩ በውጭ አገር ሐኪሞች ነበር። በብሔራዊ ማኅበሩ አደራጅነት ወደ ሰሜን፣ ደቡብና ምስራቅ ጦር ግንባሮች የተሰማሩት የሀገር ውስጥ የአምቡላንስ ቡድኖችም አምስት ነበሩ። በጦር ግንባር ከተሰማሩት ከነዚህ አምስት የአምቡላንስ ቡድኖች ሌላ እንደ ስዊድናዊው ሃነር፣ በደሴ የነበረው የአሜሪካን ሚስዮን ሆስፒታል ዳይሬክተር ዶክተር ራግነር ስታዲን፣ ግሪካዊው አርጊሮ ፓውሎስ የመሳሰሉ በርካታ ሐኪሞች በአዲስ አበባ፣ በደሴና በሐረር ሆስፒታሎች ቁስለኞችን እንዲረዱ አስተባብሯል። ከእነዚህም ሌላ ማኅበሩ በጄኔቫ ስምምነት መሠረት የቀይ መስቀል አርማን በመጠቀም ቁስለኞችን ለማስተናገድ የሚችሉ ሆስፒታሎችንም መድቦ ነበር። የኢትዮጵያ ቀይ መስቀል ማኅበር ከጅማሮው እንዲህ አይነት የማስተባበር ሥራዎችን ሰርተዋል። የኢትዮጵያ ቀይ መስቀል ማኅበር ጅማሮ እጅጉን አስገራሚ ነው። ኢትዮጵያውያን በመተባበር ማኅበሩን ከፍ አድርገውታል። የዓለም አቀፍ ተቋማትም ማኅበሩን ወደ አንድ ደረጃ ከፍ እንዲል ብዙ ሥራ ሰርተዋል። የኢትዮጵያ ቀይ መስቀል ታሪክ ብዙ ነው። 90ኛ ዓመቱን በማስመልከት የተለያዩ ታሪኮቹን ማቅረባችን እንቀጥላለን። ይህን ሰብአዊ ግልጋሎቱን እየሰጠ የሚገኝ አንጋፋ ተቋም ዛሬም በሰብአዊ ሥራው ላይ ተሰማርቶ ይገኛል። ደም መለገሱን እንዳንዘነጋ። ቤተሰቦቻችን፣ አሁንም ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።